Divine Show ከሶፊ ጋር።
ሰላም ውድ ተመልካቾች፣ እንዴት ናችሁ? በያላችሁበት በመላው ዓለም የምትገኙ ኢትዮጵያውያን ኤርትራውያን እንዴት ናችሁ? ደህና ናችሁ? ይህ Divine Show ነው። እያዘጋጀ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ነኝ ከአዲስ አበባ ኢትዮጵያ። እንዴት ናችሁ? ሰላማችሁ ይብዛልኝ። እንግዲህ ዛሬ ደግሞ ከስቱዲዮ ወጣ ብዬ አንድ ቦታ ነው ያለሁትኝ። እሱም ደግሞ በነቢይ በረከት ተካ ኢጃቦ ቢሮ ውስጥ ነው የምገኘው ማለት ነው። ዛሬ በዚህ ጉብኝት አድርጌ የነበረ የቢቲኢ ፈርኒቸር የሚባል ደግሞ በነሱ ስር ያለ ወይም በነቢይ በረከት ተካ ኢጃቦ ባለቤትነትና ስራ አስኪያጅነት የሚመራ ነው። ዛሬ ጉብኝት ላይ ነበርኩኝ። እንግዲህ ከእሱ ጋር ነው ዛሬ እንግዳ አድርጌ የጋበዝኩላችሁ እሱ ነው። ከኔ ጋር አብራችሁ ቆዩ። ኢትዮጵያን ኤርትራውያን በያላችሁበት ሰላም ለእናንተ ይሁን። ነቢዩ ከኔ ጋር ዛሬ እንግዲህ እንግዳ አድርጌ ስጋብዝህ እዚህ ድረስ መጥቼ ቢሮውን ክፍት አድርገህ፣ ልብህን ክፍት አድርገህ፣ እንዲሁም ደግሞ furniture shop ህን ሁሉ ክፍት አድርገህ ስለጠበቀኝ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
እንደው በጣም ነቢዩ የተደነኩበት ነገር ወጣት ነህ ምናምንና ትንሽ ብሩ አልበዛም? እዛ ፈርኒቸር ቤቱን ሳየው ትንሽ አስደንጋጭ ነገር ነበረ። እኔ አንድ ነብይ እንዴት ነው እንደዚህ በዚህ ፍጥነት እንደዚህ ሊሆን የሚችለው? ትንሽ ትንሽ ግራ የሚያጋባም ነገር አለውና ቢቲኢ ፈርኒቸር እስቲ እንዴት ነው፣ እንዴት ተመሰረተ? ከሱ ልጀምር እስቲ።
በመጀመሪያ ድጋሚ ስለተገናኘን እኔም በጣም ደስ ብሎኛል። ዛሬም ደግሞ አብረን ስላሳለፍን ደስ ብሎኛል። ወደ ጥያቄ እንግዲህ ስመጣ፣ ስለዚህ እንግዲህ ቢቲኢ ፈርኒቸርም እንግዲህ ያየኸውን ሁሉ ያየኸው ከእግዚአብሔር ጸጋ ከእግዚአብሔር እርዳታ የመነጨ ነው ማለት ነው። ቢቲኢ ፈርኒቸር ደግሞ የተጀመረው እንግዲህ እኔ ከልጅነት ጀምሮ ጌታን አገልግያለሁ ሁሉም ሰው እንደሚያውቀው። ነገር ግን ከጊዜዎች ደግሞ በኋላ personal life ም እንደ ማንኛውም ሰው ስላለኝ፣ እንደዚሁም ደግሞ ራእዬም ደግሞ ሰፊ ስለሆነ ራእዬንም ከግብ ለማድረስ እንደዚሁም በንጽህና ለማገልገል በማሰብ ጎን ለጎን የራሴ የሆነ ስራ ያስፈልገኛል ብዬ ወደ ውስጥ ሀሳብ ስለመጣ በዛ ላይ እጸልይ ነበረ። እንግዲህ በዛም መሰረት ልክ እንደ ሐዋርያው ጳውሎስ ማለት ነው ከአገልግሎቴ ጎን ለጎን በእርግጥ ዛሬ ካየው shop ወይም ደግሞ ዛሬ ፈርኒቸሩ የፈርኒቸር ቤቱ ባለበት level ባይሆንም ከትንሽ ተጀምሮ እግዚአብሔር ደግሞ ነገሩን እያሰፋው እያሰፋው ዛሬ ላይ እንግዲህ ደርሷል ማለት ነው። እና አገልግሎቴን ለማገዝ ስል እንደዚሁም ደግሞ እግዚአብሔር የሰጠኝን መልእክት ላለመበረዝ ስል፣ ላለመቀላቀል ስል የጀመርኩት ስራ ነው ማለት ነው።
ምን ማለት ነው ላለመቀላቀል? ሌላው እየሰራ የማያገለግለው አገልግሎት ብቻ ላይ ያተኮረ ሰው እየቀላቀለ ነው የሚያወራው እያልከኝ ነው?
እንደዛ ሳይሆን ለምሳሌ ራእይ ሲኖርህ ራእይህን ለማሳካት ያው ሁሉም ሰው እንደሚያውቀው በምድር ላይ አንድ ሰው ከእንቅልፉ ሲነሳ ኦክሲጅን ያስፈልገዋል። ልክ ኦክሲጅን እንደሚያስፈልገው ምግብ ያስፈልገዋል። አንድ ሰው በኦክሲጅን ብቻ አይኖርም አይደለም? ምግብ ያስፈልገዋል። ኦክሲጅኑን እንግዲህ በነፃ ነው ማንም ሰው ይተነፍሳል አይደለም? ምግቡን ደግሞ የሚያገኘው ደግሞ በገንዘብ ነው ወይ ደግሞ ራሱን የሚያስተዳድረው family የሚያስተዳድረው ደግሞ በገንዘብ ነው። ስለዚህ እግዚአብሔርን የማገልገል ደግሞ ራእይ ኖሮ ምናልባት ደግሞ በአንድ church ጥላ ውስጥ ሆነ ስታገለግልና እግዚአብሔር የተለየ ራእይ ደግሞ ሰጥቶ ስትንቀሳቀስ ሁለቱ ጋር የሚያስፈልግ የገንዘብ መጠንና አቅም የተለያየ ይሆናል። አንድ ሰው በአንድ church ጥላ ስር ቢያገለግል የሚያስፈልገው የገንዘብ መጠን ምናልባት አነስተኛ ሊሆን ይችላል። ግን ሰፊ ራእዮች ደግሞ ሲኖሩ ከፍተኛ የሆነ ገንዘብ ያስፈልጋል እና ብዙ ጊዜ እንደዛ አይነት ራእይ ወጣቶች ወይም በእኛ እድሜ ያሉ ሌሎችም ሰዎች ሲቀበሉ ራእዩን ለማስፈጸም በሚል በማይሆን መንገድ ሰዎች ይሄዳሉ። በዛ ጊዜ መልእክት መቀላቀል የእግዚአብሔርን ሀሳብ ለመፈጸም ሰው ተነስቶ ሰው ወደ ማስደሰት ይሄዳል ማለት ነው። እና እንደዛ አይነት ነገሮች እንዳሉ በደንብ ስረዳ ወደዛ ውስጥ ላለመግባት ብዬ ያደረግኩት ነገር ነው ማለት ነው። ያ ማለት አሁን እንዳልኩ ደግሞ ሌሎች ሁሉም ሰው ደግሞ ይቀላቀላል እያልኩ አይደለም፣ ስለ ራሴ ነው ያወራሁት።
አዎ ጥሩ እኮ። እንደዛ ከሆነ ግን ምንድን ነው፣ አሁን ለምሳሌ አንተ ነብይ ነህ፣ አገልጋይ ነህ የነበርከው፣ በአንድ የተነስተህ ባለ ሀብት ሆንክ። በጣም አስደንጋጭ ነው ክስተቱ። ስለዚህ እንዴት ነው እነዚህ ገንዘቦች ከየት ነው የሚመጡት? እንደውም አንዱኛው ጥያቄ በዚህ ዘመን የምታገለግሉ አገልጋዮች ተብሎ እኔንም ጨምሮ አንዳንዶች ስለሚያነሱ ማለት ነው፣ በግልጽ ስለሆነ ማውራው የዚህ የፕሮግራም ይዘት እንደዛ ስለሆነ፣ ታዲያ ይሄ እንዴት ነው፣ ይሄ ሁሉ ገንዘብ እንዴት ነው ከአገልግሎት የሚገኝ ትርፍ ነው? ከየት ነው የምታመጡት? ማለት ገንዘባችሁ ብዛቱ ምናምን አስደንጋጭ ነው። ከየት ነው የሚመጣው?
የመጀመሪያው ይህን ያክል የተጋነነ ነገር አይደለም።
እሺ።
አንዳንድ ጊዜ ሰዎች ትልልቅ ነገሮችን ለምሳሌ እዚህ ከተማ ላይ 20 30 ፎቅ ያለው ሰው አለ። እዚህ ከተማ ላይ፣ አዲስ አበባ ከተማ ላይ አሁን የኔ ቢሮ ያለበት አካባቢ ላይ ሰባት ስምንት ያላቸው ፎቅ፣ ትልልቅ ፎቆች ያላቸው ግለሰቦች አሉ። እኛ ደግሞ እንዳልከው አሁን ትንሽ አነስ ያለ ፈርኒቸር ቤትም ደግሞ ስንከፍት ይሄ ሁሉ ገንዘብ ከየት መጣ ሰዎች ይላሉ። ወይም ደግሞ ሱፍም ከለበስክ ሸሚዝም ከቀየርክ ይሄ ሁሉ ነገር ከየት መጣ ሰዎች ይላሉ። እና መርካቶ ውስጥ ብትገባ አንድ ነጋዴ ምናልባት ከኛም እድሜ ያነሰ 20፣ 30፣ 10፣ 5 ትልልቅ አዳራሾች፣ መጋዘኖች ይኖራቸዋል ሰዎች። እና እነሱ ጋር ሲሆን ይህ ሁሉ ነገር አይባልም። እኛ ጋር ትንሹ ነገር ሰዎች የማጉላት ባህሪ ስላላቸው ነው። ምናልባት አገልጋይ ስትሆን ወይ ፊት ለፊት ስለምትታይ ነገሮች ይጎሉ ይሆናል እንጂ ይህን ያክል የተካበደ ነገር ወይም ብዙ ነገር ሆኖ
አንዳንድ ጊዜ ምን መሰለህ የሚታሰበው፣ አገልጋይ ሲጠይቅ፣ ሲለምን፣ እርዱኝ፣ ስጡኝ፣ አርጉልኝ፣ ለራዬ፣ ለእንትኔ፣ ለራሴ እንዲህ አይነት ጥያቄዎች ነው የተለመደውና መታችሁ አንዴ ቡም የሚል ነገር ለምሳሌ ስታደርጉ አስደንጋጭ እኮ የሚሆንበት ሰው አለ።
ሰው አገልጋይ ሲባል የሚያስብበት የሚስልበት መንገድ ስላለ ትንሽም ነገር ሲሆን እኮ አልኩ ጠዋት ስትነሳ አዲስ ቲሸርት አድርገህ ስትወጣ ምናልባት የ300 ብር ቲሸርት እኮ አድርገህ ሊሆን ይችላል። ግን አገልጋይ ሲሆን big deal ይሆናል ነው። የቲሸርት ፋብሪካ ያላቸው በእኛ እድሜ ያሉ ሰዎች ጋር ግን ሲሆን እንደ big deal አይታይም። ያ ግን የሆነበት ምክንያት ፊት ለፊትም ስላለ ነው ይሆናል። አገልጋይ ሲባል ሰው ዘንድ ስለሚታወቅ ወይ ደግሞ ለአገልጋይም የሚሰጠው image ባለፉት ዘመናቶች ጫማው የተቀደደ፣ ግራ የገባው፣ ሸሚዙ የነተበ፣ እንደዚህ እንደዚህ አይነት ራበኝ የሚል እንደዚህ የሚል ወይ ደግሞ ከረሃብ ጋር ከችግር ጋር ያሉ ብዙ ታሪኮች ስላሉ ለአገልጋይ ያለው image የሰው አነስተኛ የሆኑባቸው ሰዎች፣ ሁሉንም ሕዝብ አይደለም ይሄንን የምለው፣ ለአገልጋይ ያለው image ትንሽ የሆነበት ሰው ሸሚዝ፣ ንጹህ ሸሚዝ ሲያደርግ ትልቅ ይሆንበታል። ፈርኒቸር ቤትማ ከከፈትክማ እንዴት ነው የሆነ ነገር ይላል። ግን በእኛ እድሜ ያሉ በጣም በጣም ሰፋፊ ፕሮጀክት የሚሰሩ ብዙ ሰዎች አሉ ምድሪቱ ላይ ማለት ነው።
አዎ ጥሩ። ግን እኮ አንዳንድ ጊዜ እንደዚህ አንድ አገልጋይ የሆነ ቀደድ ያለ ሲለብስ፣ ራሱ ሸተት ሲል፣ ምልህ ጥሩ ሽቶ ሳይሆን ሸተት ሲል፣ ረጅም መንገድ በእግሩ ሲሄድ ምናምን የጽድቅ መለኪያ ተደርጎ የሚወሰድበትም ነገር አለ። ገብቷል። በቃ ይሄ ለጌታ ብሎ የኖረ፣ ለራሱ ማይኖር፣ ጌታን ብቻ የሚል ብሎ የሚያስብም እኮ ሰው ገጥሞኝ ያውቃል። ስለዚህ ከዚህ አንጻር ይሄ የመበልጸግ፣ አሁን ደግሞ ስብከቱም ከመበልጸግ ጋር፣ ከመግዛት ጋር፣ ትችላለህ ከሚል ጋር፣ አንተ blessed ነህ፣ ተባርካል ምናምን ከሚል ጋር ተያይዞ ይመጣልና ምናልባት ያ ነገር ሰርቶ ቢሆን እንደ አንተ።
በመሰረቱ እኔ ሰው ሁሉ ይበለጽጋል ብዬ ወይ አገልጋይ ሁሉ መበልጸግ አለበት ብዬ አላምንም። የእግዚአብሔር ፈቃድ ሲሆን እናገኛለን፣ የእግዚአብሔር ፈቃድ ሳይሆን ደግሞ ላናገኝ እንችላለን። ለወንጌል ተብሎ ሰው ሊከስር ይችላል። ኢየሱስ ደግሞ ሰውንም ሊያከብር ደግሞ ወይ ደግሞ በገንዘብ ስላወራን ሊባርክ ደግሞ ይችላል ማለት ነው። ስለዚህ ግዴታ መበልጸግ አለበት ብዬ አላምንም። ግዴታ ድሃ መሆንም አለበት ብዬ አላምንም። የእግዚአብሔር ፈቃድ በእኔ ላይ እኔ እንድሰራለት የፈለገው ነገር ካለ ሊባርከኝ ይችላል። ካልፈለገ ደግሞ ላይባርከኝ ይችላል ማለት ነው። የእኔ መልስ ይሄ ነው።
ጥሩ። ከእንደዚህ ጋር ተያይዞ ታዲያ አንተ አሁን ወጣት ነህ፣ በአገልግሎት ውስጥም አለ፣ ቢዝነስ ውስጥም አለ። በጣም ደስ ይላል። እኔ በበኩሌ ሰው ሲሰራ በጣም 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 አበረታታለሁ፣ በጣም እደሰታለሁ። እውነት ለመናገር ዛሬ ባየሁት ነገር እጅግ ተደንቄያለሁ። ለሌሎችም ሞዴል ይሆናል። በሚቀጥለው ጊዜ ደግሞ በደንብ በሰፊ አስጎበኛቸዋለሁ፣ አሳያቸዋለሁ እና በሰፋ ነገር እንደዚህ የሚሆን የሚያስደስት ነገር እውነቴን ነው የምልህ፣ በልቤ እኔ ቀንቼ ነው የወጣሁት። በጣም የሚያስደስት ነው፣ ያምራል፣ ጥሩ ነገር ነው። ለብዙዎች የስራ እድል የመፍጠር ነገር ደስ ይላል። በዛ ከአንተ ጋር አብሮ ብዙዎች እንጀራ መብላት ይችላሉ፣ ቤተሰብ ማስተዳደር ይችላሉ። ትልቅ ነገር ነው ብዬ አምናለሁ። ነገር ግን በዚህ አጋጣሚ ብዙ ወጣቶች ቁጭ ብለዋል። ምን ተብለው? እናንተው ነቢያቶቹ ራሳችሁ በየጉባኤዎቻችሁ ወጣቶችን እያስነሳችሁ ነብይ ነህ አንተ፣ ነቢይ ትሆናለህ፣ አንተ እንደዚህ ትሆናለህ። ደግሞ አፋችሁ ላይ የሚመጣው ራሱ በጣም የሚገርመኝ ስቀቡ ነቢይ ትሆናለህ ነው። ወንጌላዊ ትሆናለህ ለምን እንደማትሉ አይገባኝም። እኔ ወይ አስተማሪ ትሆናለህ አትሉም፣ ነብይ ነህ ነው በቃ ነብይ ነህ። ከምን እያመጣችሁ እንደምትሉም ባላቅም፣ ያው እንደ ነብይ አንተም በግል ብቻ ለማለት ሳይሆን እንደ አጠቃላይ እንደ አሰራር ስላየው ማለት ብዙ ወጣት ቁጭ ብሏል church ውስጥ፣ ዲግሪ ተምሮ በማስተርስ ተምሮ የተቀመጡ ሰዎች አውቃለሁ። ለምን እግዚአብሔርን ታገለግላለህ ተብያለሁ ብለው ከዩኒቨርሲቲ ትምህርታቸውን አቋርጠው የመጡ ሰዎች አውቃለሁ። 12ኛ ክፍል ትምህርታቸውን አቋርጠው የመጡ ሰዎች አሉ። አንዳንዶችን ከትምህርታቸው ሰነፍ አድርጋችኋቸዋል። አንዳንዶቹን ስራ እንዳይሰሩ አድርጋቸዋል። ለምን የእናንተን በአገልግሎት ውስጥ መታችሁ መበልጸጋችሁን፣ ከፍ ማለታችሁን፣ ሸሚዝ መቀየራችሁን ምናምን አይተው በዚህ ጓጉተው ያለ ስራ የተቀመጡ፣ ሽባ ሆነው የተቀመጡ ወጣቶች አሉ። ለእነሱ ምን ትላለህ አንተ?
በመሰረቱ አሁን ያልከውን ነገር ያው እንደ አጠቃላይ ስላልክ ምናልባት በነቢያት office ውስጥ ስላለው አጠቃላይ ውስጥ ከገባው ያው እንዲሁ ከገባው ነው እንጂ ያው እኔ እንደዛ አላረግም፣ አረጌም ደግሞ አላቅም ማለት ነው። ግን አንድ ሰው የተለየ calling ካለው፣ እግዚአብሔር ሁሉንም ነገር ትቶ እንዲያገለግለው ከመረጠው ትምህርቱንም ቢተው ስራውንም ቢተው ችግር ያለው ብዬ አላምንም። ለምን? መጽሐፍ ቅዱስ ላይ በሬያቸውን አርደው ጥማዳቸውን ጥለው ጌታን ያገለገሉ ሰዎች ስላሉ ማለት ነው። ልክ እንደዛው ደግሞ ስራቸውንም ደግሞ ሳይጥሉ ጌታን ያገለገሉ ሰዎች በመጽሐፍ ቅዱስ ላይ አሉ። ልክ ደግሞ እንደሱ ደግሞ ሐዋርያው ጳውሎስን ደግሞ ከተመለከትክ በመጀመሪያ ልክ አሁን የእኔ ታሪክ ከሱ ጋር ይገናኛል። በመጀመሪያ ጌታን ያገለግል ነበረ። ኋላ ላይ ግን ድንኳን ደግሞ እየሰፋ ጌታን ደግሞ ማገልገል ደግሞ ቀጥሎ ነበረ። ስለዚህ በእነዚህ ሶስት መንገዶች ነገሮቹ ቢታዩ መልካም ነው ብዬ አስባለሁ ማለት ነው። ስለዚህ አንድ ሰው ወደ አገልግሎት ሊመጣ ሲል ጌታ በየትኛው መንገድ ነው እኔን የሚፈልገኝ ብሎ ማሰብ አለበት። አርዶ መከተል ያለበት ሰው አለ። Everything ትምህርቱን ትቶ ሊሆን ይችላል፣ ስራውን ትቶ ሊሆን ይችላል። እንደዛ አይነት ነቢያቶች ስላሉ ማለት ነው መጽሐፍ ቅዱስ ላይ። ልክ ደግሞ ከሱ ደግሞ ጎን ለጎን ደግሞ ስራቸውን ሳይተው ደግሞ እየሰሩ ደግሞ የሚያገለግሉም ደግሞ ሰዎች ይኖራሉ። ልክ ደግሞ እንደ ጳውሎስ ደግሞ እያገለገሉ ደግሞ የሚሰሩ ሰዎች ደግሞ ይኖራሉ ማለት ነው። ስለዚህ በእነዚህ ሶስት frame ውስጥ ሰዎች ራሳቸውን ቢመለከቱ፣ ህይወታቸውን ቢመለከቱ መልካም ነው ብዬ አስባለሁ። ግን እዚህ ጋር ግን መናገር ግን የምፈልገው አገልግሎት እኛ የምንጠቀምበት ሳይሆን ሌሎችም የምንጠቅምበት፣ እኛ ድሆች እየሆንን ሌሎችን ባለጸጋ አረግን ስለሚል መጽሐፍ ቅዱስ፣ ልክ እንደዛው ለሌሎች የምንቆረስበት፣ ለሌሎች የምንተርፍበት በመሆኑ ልክ እንደ ስራ ፈጠራ ሰዎች ስራ ሲያጡ፣ ሲከስሩ፣ ግራ ሲገባቸው ለምን አላገለግልም በሚል motive ደግሞ የሚመጡበት ደግሞ እሱ በጣም አደገኛ ነገር ነው ማለት ነው። ስለዚህ ይህንን ነው ማለት የምችለው። ሁሉ ሰው ስራ እየሰራ ያገልግል አልልም። ሁሉ ሰው ደግሞ ስራውን ጥሎ ያገልግል ደግሞ አልልም ማለት ነው። የእግዚአብሔር ፈቃድ በእኔ ላይ ምንድን ነው ብሎ ሰውየው መጠየቅ፣ እውነተኛውን የእግዚአብሔርን ፈቃድ ደግሞ ማረጋገጥ የሰውየው ነው ማለት ነው። ለምን ትንቢትን መርምሩ ይል የለ መጽሐፍ ቅዱስ። ስለዚህ ሰውየው ራሱ መርምሮ እግዚአብሔር እኔን በረከት ተካን የቱ ጋር ነው የሚፈልገኝ ብዬ ራሴን አገኘሁት። እኔ ራሴን ሳገኘው ራእዬንም የሚደግፍ እኔንም personal life ኤንም የሚደግፍ ስራ ውስጥ ገብቻለሁ። ከዛ ደግሞ እያገለገልኩ እንደውም ራእዬ እየሰፋ ነው ያለው። ራሴን ነው ያገኘሁት ማለት ነው። ገብተዋል። ስለዚህ ሌሎቹም ራሳቸውን ፈልገው ያግኙ ነው።
አዎ፣ ግን እኮ እዚህ ላይ የምታነሳው ለምሳሌ አንተ ጥማዳቸውን ጥለው የመጡት እነ ኤልሳን ምናምን ነው የምታነሳልኝ የምታወራው። ግን እነዚህ ሰዎች እኮ በቃ እኔ ለእግዚአብሔር ራሴን ለይቻለሁ ብለው ለምሳሌ ለዚህ ለአገልግሎት እግዚአብሔር የጠራቸው ሰዎች አሉ፣ ራሳቸውን የጠሩ ሰዎች አሉ። ራሳቸው ማገልገል አለብኝም ብለው እግዚአብሔር አገልግሎታቸውን የተቀበለላቸው ለተመደቡ ሰዎች አሉ። እግዚአብሔር በምድረ በዳ የጠራቸው ሰዎች አሉ። ከግብርና የመጡ ሰዎች አሉ። ከተለያየ መጥቷል እንደ መጽሐፍ ቅዱሳችን እይታ። ነገር ግን እነዚህ ሰዎች በራሳቸው አሁን እኮ እናንተን እነዚህ ወጣቶች ሳይሳካላቸው church ውስጥ 4 ዓመት 5 ዓመት ቁጭ አድርጋችኋቸው ከዛ የሆነ ሰዓት ነው የሚባንኑት። ሲባንኑ እድሜ ላይ ተጫወቱብኝ፣ ጭራሽ እግዚአብሔር የለም ወደሚል ማንነት ሁሉ የመጡ ሰዎች ላመጣልህ እችላለሁ። በነቢይ እከሌ ተነግሮኝ፣ በነቢይት እከሌ፣ በፓስተር እከሌ ተነግሮኝ አገልጋይ ትሆናለህ ተብዬ ቁጭ ብዬ 4 ዓመት 5 ዓመት እድሜን አባከንኩት ብለው የተቀመጡ ሰዎች አሉ። ለምን? እግዚአብሔርን ሳይሆን ያመኑት የተናገረውን ነቢይ አምነው ይመስለኛል። እኔ ከዚህ አንጻር ነው እያነሳሁልህ ያለሁት።
ትንቢትን መርምሩ ስለሚል ትንቢትን ይመርምሩ ነው ምለው። ከዛ ደግሞ ካላቸው ሰውዬ ጋር ነው ነገራቸው መጨረስ ያለባቸው። እኔ እዚህ ውስጥ መግባት አልችልም። እኔ ግን ጀነራል ግን ምልህ ነገር እንደ እግዚአብሔር ቃል ስራ እየሰራ የሚያገለግል ሰው አለ፣ ሁሉን ነገር ትቶ የሚያገለግል ሰው አለ፣ እንደዚሁም ደግሞ ስራውን እየሰራ የሚያገለግል ሰው አለ ማለት ነው። ይህንን ነው የምልህ። ሰዎች ራሳቸውን ፈልገው ያገኙ፣ ትንቢትን ግን ይመርምሩ ሰዎች ዋጋ
ብዙ ወጣት ግን አሁን ላይ እኮ ምንም እኛ ስላለን
በእግዚአብሔር ሀሳብ ውስጥ ሆኖ ሰው ዋጋ ከከፈለ ክብር ነው። አሁን እንዳልኩ ግን በሐሰት ትንቢት ግን ደግሞ ተታሎ ግን ዋጋ ከከፈለ ያ ከባድ ኪሳራ ስለሚሆን ትንቢትን ይመርምሩ ነው ምለው።
ጥሩ ለመሰለ እንደዚህ ብዬ ማነሳለ። አሁን እኮ ይሄ በተለይም የነቢያት office church የመክፈቱ ምናምን አንድ ሰው እንደውም ቅድም ስታነሳው ነበር አንተ ሳይሳካለት በትምህርትም ካልተሳካለት ንግድ ሞክሮም ካልተሳካለት የሆነ የመንግስት ስራ ሞካክሮ ካልተሳካለት ለምን ወደ ጭስ አልባው ኢንዱስትሪ አትቀላቀልም የሚባል ጭራሽ የማፌዝና ይህንን የከበረ ወንጌል በማላቀጥ ደረጃም እኮ የሚናገሩ አሉና አንተ ምንድን ነው ሀሳብህ በዚህ ዙሪያ እስቲ?
ወንጌል ዋጋ የሚከፈልበት ነው። ወንጌል ለሰዎች የምትኖርበት ነው።
እኔ ወንጌልን ሳስብ ለወንጌል መሞት ነው ማስበው።
በዚህ ሰዓት አለ እንደዛ ስለ ወንጌል ብትቸገር፣ ስለ ወንጌል ብትጠማ፣ ይሄ እግዚአብሔር ከእሱ ጋር የለም ተብለህ የምትታማበት ወቅት እኮ ነው።
መጽሐፍ ቅዱሳዊ አይደለም። ቅድም ብያለሁ። መጽሐፍ ቅዱሳዊ እውነቱ እሱ አይደለም። ስለዚህ ሰዎች ወደ መጽሐፍ ቅዱስ መመለስ አለባቸው፣ ወደ እውነት መመለስ አለባቸው፣ ትንቢትን መመርመር አለባቸው፣ ትምህርቶችን መመርመር አለባቸው፣ ራሳቸውን በእግዚአብሔር ቃል መፈተሽ አለባቸው ነው። ሰው ግን ለማገልገል ግን ሲመጣ ኢየሱስን ለማክበር ሰዎችን ለማዳን ቢመጣ መምጣት አለበት ብዬ አስባለሁ። ወይም ደግሞ እንደዛ ነው ማምነው።
በጣም ጥሩ። እንግዲህ ትንሽ በእንትን ነው የጀመርነው።
ችግር የለውም።
ጥሩ እንግዲህ አንዱኛው አሁን ላነሳልህ የምፈልጋቸው ወይም ወደ አንተ ጋር እንደምመጣ ሳቅ የተለያዩ ከዚህ በፊት ባደረግናቸው interview ዎች ቅሬታዎች የተነሱብህ ነገሮች አሉ። ከነሱ ቅሬታዎች መካከል የተለያዩ ነገሮች በተለይ አንዱኛው ምስክርነትህ በጣም በእኔ በ page ም በ YouTube channel ም በጣም ብዙ ታይቷል እና በተለይም ከዚህ ከገጠመኝህ ጋር ከዚህ ወደ ደቡብ ስትሄድ ነዳጅ አልቆብህ ከዛ ወደ 300 ኪሎ ሜትር ሄደ፣ 300 ኪሎ ሜትር ተመለስክ፣ ወደ 600 ኪሎ ሜትር ያለ ነዳጅ መኪናን እንደነዳህና እንደመጣ ስትናገር እዛ ላይ መጀመሪያ ጌጁ አይሰራም፣ ከዛ ደግሞ ጌጁ ይሰራ ነበረ ወደታች ወደ ላይ ይላል የሚል confusion ነገር ተፈጥሮ ነበረ። ምክንያቱም ይሄ ውሸት ነው፣ ሰው ያለ ነዳጅ መኪና አይነዳም፣ ከየት አምጥቶ ነው የሚያወራው? ለምን የዚህ አሁን ኢትዮጵያ ባለችበት ሁኔታ የነዳጅ ችግር ስላለብን ለምን እንደ መፍትሄ እሱ ሰውዬ እየጸለየ ለምን ያለ ነዳጅ መኪኖቹ አይሄዱም እያሉ ነው።
የመጀመሪያው በተአምራት አምናለሁ።
እሺ።
አምላካችን እግዚአብሔር ተአምራተኛ አምላክ ነው። መኪና ያለ ነዳጅ መንዳት አይደለም፣ ባህር የከፈለ አምላክ ነው ያለን። ሌሊት ሌሊት የእሳት አምድ ቀን ቀን ደመና እያደረገ ህዝቡን የመራ አምላክ ነው። እግዚአብሔር አምላክ ሌሊት ሌሊት የእሳት አምድ እያደረገ ህዝቡን በጨለማ ውስጥ በብርሃን የመራ አምላክ ነው። ሌሊት ሌሊት ደግሞ ምድረ በዳ ላይ ደግሞ ብርድ ስለሆነ እንዲሞቃቸውም ያደረገ አምላክ ነው። ቀን ቀን ደግሞ ደመና አምጥቶ እንዳይቃጠሉ ያደረገ አምላክ ነው። አይደለም?
እሺ፣ እውነት ነው።
ስለዚህ ዛሬ ፀሐይ አትውጣ፣ እግዚአብሔር የፀሐዩ የሙቀቱ ደረጃ ከፍ እያለብን ስለሆነ እግዚአብሔር ዛሬም እውነት ከሆነ መጽሐፍ ቅዱስ ላይ የተጻፈው ሀሳብ ዛሬም ለምን የደመና አምድ አያደርግልንም ብለው እንደሚጠይቁ ሰዎች ነው ይህን ጥያቄ የምመለከተው።
አዎ፣ ግን እዚህ ላይ ያልገባቸው ሰዎች አሉ።
ይኸው አሁን እኮ መጽሐፍ ቅዱስን እኮ አመጣው። አሁን በሙሴ ዘመን
አንተ በቃ አሁን እኔ እውነቱን ንገረኝ። አንተ እየዋሸህ ነው የተናገርከው ይሄንን ወይስ በትክክል ያለ ነዳጅ ነድተሃል መኪናው?
እኔ የኢየሱስ ክርስቶስ ተከታይ ነኝ። ውሸት አያቀኝም፣ ዋሽቼ አላውቅም።
ስለዚህ አንተ 600 ኪሎ ሜትር ያለ ነዳጅ ነድተሃል መኪናው። አሁን ይሄ እኮ ይኸውልህ እኔ እንጃ
ከዚህ የበለጠ ተአምራቶች በህይወቴ አይቻለሁ። ከዚህ የበለጠ ተአምራቶች ደግሞ ገናም በህይወቴ እንደሚሆኑ አምናለሁ። ግን እምነት የሚያጡ ሰዎች የምታወራቸውን ንግግሮች ወይም የምትናገራቸውን ንግግሮች ቃል ከቃል ጋር ለማጋጨት ይጥራሉ። አንዳንዶች ደግሞ አገልግሎትን attack ለማድረግ ሲሉ እንደዛ ያደርጋሉ። ሁሉንም እወዳቸዋለሁ፣ ግን አምላኬ እግዚአብሔር ተአምረኛ አምላክ ነው። ይሄ ሆኗል። ከዚህ የበለጠም ነገር እግዚአብሔር ገና በእኔ ህይወት ያደርጋል።
ጥሩ ያደርግልህ። እንግዲህ ሌላ ምን ይባላል? እንግዲህ ይኸውልህ አንተን በቅርብ የሚያውቁ ሰዎች ከኔ ጋር interview ካደረግክ በኋላ ብዙዎች comment ም አድርገውልኛል። በግል የሚያውቁም ሰዎች የደወሉልኝ ሰዎች አሉ። በተለይም ነቢይ በረከት ተካ ተለውጧል፣ ተቀይሯል። ምክንያቱም አንተ ሲሰብክ ራሱ ብዙ ድምፁ የማይሰማ ልጅ በአንድ ጊዜ ብድግ ብሎ ተነስቶ ድምፁን ጮክ አድርጎ ሰዎች ሲወላየው ምናምን የሚል ማንነት ይዞ መጣ። ምን አግኝቶ ነው የተቀየርከው አንተ?
መልእክት አግኝቼ ወይም ደግሞ ከእግዚአብሔር ዘንድ መልእክት ተቀብዬ ነው።
እኮ አይ የአንተ ባህሪ በማይታወቅበት ነገር ነው የመጣኸው። ምንድን ነው የቀየረ አንተ?
ዛሬም ትላንትናም personal ባህሪ እንደዛ ነው። ትክክል ነው። በግል የሚያውቁኝ ሰዎች በዛ ባህሪ ነው የሚያውቁኝ። ነገር ግን እግዚአብሔር ደግሞ መልእክት ደግሞ ሲሰጠኝ ደግሞ የእግዚአብሔርን ድምፅ የማስተጋባት ግዴታ አለብኝ። ስለዚህ እግዚአብሔራዊ የሆነውን መልእክት እግዚአብሔራዊ በሆነ መንገድ መጽሐፍ ቅዱሳዊ በሆነ መንገድ አስተላልፍ ያለው ማለት ነው። ስለዚህ ከኔ ባህሪ ጋር የሚገናኝ ነገር አይደለም። ለምሳሌ አንድን ሰው በግል ሳገኘው እንደ አንድ ግለሰብ ወይም ደግሞ እንደ አንድ ወጣት አክብሬ ዝቅ ብዬ treat አድርጌ ላናግረው እችላለሁ። የእግዚአብሔር መልእክት ግን ያንን ሰውዬ ግን እንድገስጸው ግን ከመጣልኝ ቅድም ያደረግኩትን treatment አላደርግም። ትክክለኛ የሆነውን የእግዚአብሔርን ድምፅ ነው ማመጣው። ለምን እዛ ጋር የእግዚአብሔር አፍ ሆኜ ነው የምቀርበው። ስለዚህ personal ባህሪዬ ሰዎች በትህትና ሊያውቁኝ ይችላሉ። እንዳልከው ጮክ ብዬ ባለመናገር ሊያውቁኝ ይችላሉ። እኔ ነኝ።
የእግዚአብሔር ድምፅ እኔና አንተ ስንገናኝ እንደ አንድ ግለሰብ በእድሜ ታላቄ ነህ አንተ፣ በአገልግሎት ታላቄ ነህ አንተ፣ እንደ አንድ በረከት እንደሚባለው ግለሰብ ወይም ደግሞ ልጅ ነው ማገኝ ወይ ወጣት ነው ማገኝ። የእግዚአብሔር ድምፅ ግን ለአንተ ግን ሲመጣ ያንን የእግዚአብሔር ድምፅ ነው ማስተላለፈው። ስለዚህ መንፈስ ቅዱስ በሰዓቱ ተቆጣጥሮኝ የምናገረውን ነገር ከኔ ባህሪ ጋር በማገናኘት ተለውጠሃል ማለት አይቻልም ማለት ነው። ስለዚህ የኔ ባህሪ እንደነበረው ነው። ነገም ከነገ ወዲያም ግን እግዚአብሔር የሚያመጣልኝን መልእክት ደግሞ በእኔ ማንነት ሳልውጠው አስተላልፋለሁ ማለት ነው።
እሺ፣ እንግዲህ ታዲያ ከዚህ ጋር ተያይዞ ወደ 274 አገልጋዮችን ሲኦል አየኋቸው በማለትህ ተቃውሞ መጥቷል። እንዲሁም ደግሞ ድጋፋቸውን የገለጹም ሰዎች አሉ። ምክንያቱም እንደ ሚዲያ እኔ ጋ ብዙዎች ስለሚደርሰኝ፣ አንዳንዶች ደግሞ ምንድነው የተናደዱብህ ነገር ሰው ሳይሞት የሞቱትን ለምሳሌ አነሳላለሁ ወደ በኋላም የሞቱትንስ እሰየው አየኋቸው እሺ ይበል፣ ያልሞቱ ሰዎችን በህይወት የምናውቃቸውን አሁን እያገለገሉ ያሉ ሰዎችን ሲኦል ውስጥ አየኋቸው የሚል በጣም የድፍረት ቃል ተናግሯል እና ለዚህ ነገር ደግሞ ይቅርታ ሊጠይቅበት ንስሐ ሊገባበት ይገባል ብለው የሚያነሱም ሰዎች ስላሉ አንተ እድሉ ልስጥህና ዛሬ ይቅርታ መጠየቅ ትፈልጋለህ?
ማንን ይቅርታ መጠየቅ?
ይሄ እነዚህ 274 አገልጋዮች ንስሐ ይገባሉ ምናምን ሲኦል አየኋቸው ባልከው ነገር ላይ መጽሐፍ ቅዱሳዊ ground የለውም፣ እንዴት አድርጎ ነው ከሲኦል ሲኦል አየኋቸው የሚለው ምንድን ነው የሚል ሀሳብ አለ።
የመጀመሪያው መጽሐፍ ቅዱሳዊ ground ያለው ኢየሱስን የሚያከብር መልእክት ነው ያመጣሁት። በዛ መልእክት ደግሞ ምንም ሰው ማንንም ይቅርታ የምጠይቅበት ምክንያት የለም። ለምን እግዚአብሔር የተናገረኝን ነገር ነው ያስተላለፍኩት።
እኮ ለምንድን ነው? እስቲ ከእግዚአብሔር ቃል አንጻር ይፈተሽ። የትኛውም የሚመጣ ትንቢትና የትኛውም ንግግሮች ከመሬት ተነስተህ ዝም ብለህ እግዚአብሔር ተናገረኝ በሚል ሳይሆን በምን አይነት አውድ ነው አንተ ያልሞተን ሰው ሲኦል አየሁት ብለህ ስትናገር በምን ምክንያት? መቼም ዝም ብሎ እንደዚህ አየር እንደምንጎስም እኮ አይደለንም አይደል እንዴ? ቅድም ራስህ እየተናገርክ ነው፣ የሚመጡ ትንቢቶችን ፈትኑ ብሏል። መመርመሪያው ደግሞ የእግዚአብሔር ቃል ስለሆነ ከዚህም ደግሞ የእግዚአብሔር ቃል ላይ የምታሳየኝ ነገር ካለ ልሰማ ፈቃደኛ ነኝ።
በጣም ጥሩ።
እሺ።
ያመጣሁት ትንቢት አሁንም ይህንን ቪዲዮ የሚያዩ Divine Show የሚከታተሉ ሰዎች በድጋሚ የምናገረው ነገር ያመጣሁት ትንቢት መጽሐፍ ቅዱሳዊ የሆነ ከመለኮታዊ ከእግዚአብሔር ዘንድ የሰማሁትን ድምፅ ነው ያመጣሁት። ለዚህ ደግሞ ይሄ ደግሞ መጽሐፍ ቅዱሳዊ አይደለም የሚሉ ሰዎች ምናልባት መጽሐፍ ቅዱስንም ያልተረዱ ሰዎች ሊሆኑ ይችላሉ። የመጀመሪያው ላነሳ ለምፈልገው ነገር መጽሐፍ ቅዱስ ላይ ሉቃስ ወንጌል ምዕራፍ 16 ላይ ያለውን ቃል ላነሳልህ እችላለሁ። ከቁጥር 20 ጀምሮ እስከ ቁጥር 31 ድረስ ያለውን ሁሉም ሰው እንዲያነባው ጋብዛለሁ። ይህንን ጋብዛለሁ።
እስቲ አንብብልኝና ደስ ይለኛል።
ሙሉውን ጊዜ እንዳልወስድብህ እሺ፣ ታሪኩን ልንገርህ።
የተወሰነውን
በሉቃስ ወንጌል መጽሐፍ ምዕራፍ 16 ላይ ጌታ ኢየሱስ አንድ ነገር ተናግሯል። ስለ አንድ አላዛር ስለተባለ ሰውና ስለ ባለጠጋው ስለነበረ ሰው ተናግሯል። ያ አላዛር የሚባለው ሰው ድሃ እንደነበረ መጽሐፍ ቅዱስ ይናገራል። በምድር ላይ ሲኖር የተቸገረ በጣም ብዙ ስቃይ ውስጥ ያለፈ ሰው እንደነበር ይናገራል። ያኛው ደግሞ ባለጠጋ ባለጠጋ ነው፣ እንደ ልቡ የኖረ ሰው እንደነበር ይናገራል። ጌታ ኢየሱስ ሁለቱም ሞቱ ይላል። ሁለቱም ከሞቱ በኋላ ይሄኛው አላዛር በአብርሃም እቅፍ ገባ ይላል። ያው መንግስተ ሰማያት ማለት ነው። በአብርሃም እቅፍ ከገባ በኋላ ያኛው ደግሞ ባለጠጋው ደግሞ ሞተ ይላል። ባለጠጋው በጣም ከሲኦል ከእሳቱ ንዳድ የተነሳ ይሰቃይ ነበር ይላል መጽሐፍ ቅዱስ ሉቃስ ወንጌል ምዕራፍ 16 ከቁጥር 21 እስከ 31 ድረስ ያለውን ሁሉ ሰው ማንበብ ይችላል። ስለዚህ በጣም ይሰቃይ ነበር። ስለዚህ ወደዛኛው እቅፍ ለመግባት ደግሞ ይፈልግ ነበር፣ ወደ እረፍት ለመግባት ይፈልግ ነበር። መጽሐፍ ቅዱስ የሲኦልን አስከፊነት ሲናገር ትንሽዬ ጠብታ እንኳን እንደ ምራቅ ያለ ጠብታ እንኳን ውሃ ጠብታ እንኳን ይመኝ ነበር፣ ግን አይችልም ነበር ይላል። ስለዚህ ወደዛ ወደ አብርሃም እቅፍ ደግሞ መግባት ይፈልግ ነበር። ያንን ከተነጋገረ በኋላ ከአብርሃም ጋር በሁለቱ መካከል ገደል እንዳለ መግባት እንደማይችል ይረዳል ማለት ነው። በዚህ ጊዜ የጠየቀው ጥያቄ ያ በሲኦል ውስጥ ያለው ሰው የጠየቀው ጥያቄ እባክህ ነው ያለው፣ ወደ ምድር ሄጄ ወንድሞች ስላሉኝ ለወንድሞቼ ሲኦል የሚባል አስከፊ ቦታ እንዳለ ልንገራቸው አለ። ግን ምንድን ነው መጽሐፍ ቅዱስ ያለው? ትችላለህ ነው ያለው? አንተ መለስልኝ። አትችልም ነው አይደል ያለው? ከዛ በኋላ ሲለምን እንግዲህ መጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 16 ቁጥር 29 ላይ አብርሃም ግን ይላል ሙሴና ነቢያት አሏቸው ለማ ምድር ላይ ላሉ ሰዎች እነርሱን ይስሙ አለው ይላል። ስለምን? ስለ ሲኦል ማለት ነው።
ሙሴና ነቢያት አሏቸው፣ እነርሱን ይስሙ አለ ይላል። እንግዲህ እነርሱን ይስሙ አለው ካለ በኋላ እርሱም አይደለም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለው ይላል። ያ በሲኦል እየተቃጠለ የነበረው ሰውዬ ማለት ነው። ከዛ መጽሐፍ ምን ይላል? ሙሴንና ነቢያትንም የማይሰሙ ከሆነ ከሙታን እንኳን አንድ ቢሄድ አያምኑም አለው ይላል። ስለዚህ አየህ፣ ሙሴና ነቢያት አሏቸው የተባለው እዚህ ምድር ላይ ያሉ ሰዎች ነው። እኔ ነቢይ ነኝ። እዚህ ምድር ላይ ያለሁት የመጀመሪያው ነገር ሲኦልን remind ለማድረግ ነው ለሰዎች። ልክ ወንጌልን እንደምሰብከው፣ አጋንንቶችን እንደማስወጣው፣ ለታመሙ ሰዎች ጸልዬ ሰዎች እንደሚፈወሱት I am a prophet። እዚህ ምድር ላይ ያለሁት ሲኦልን remind ላደርግ ነው። ስለዚህ ያየሁት ነገር መጽሐፍ ቅዱሳዊ ነው ማለት ነው። የሞተ ሰው መጥቶ ስለ ሲኦል አይሰብክም። መጽሐፍ ቅዱስ እንደዛ አይነግረንም። ነቢያት ናቸው ስለ ሲኦል የሚሰብኩ ብሎ ነው መጽሐፍ ቅዱስ የሚናገረው። ስለዚህ መጽሐፍ ቅዱሳዊ ነው። በዚህ አጋጣሚ ስለ ሲኦል ማለት የምፈልገው ነገር ስለ ሲኦልና ስለ መንግስተ ሰማያት deep የተናገረው ጌታ ኢየሱስ ብቻ ነው። ከዛ በኋላ በዚህ ቃል ላይ ደግሞ ነቢያትም፣ የአዲስ ኪዳን ነቢያት ደግሞ ሲኦልን remind እንደሚያደርጉ፣ እንደሚያስታውሱ መጽሐፍ ቅዱስ በሉቃስ ወንጌል መጽሐፍ ምዕራፍ 16 ላይ ከቁጥር 29 ጀምሮ እስከ 31 ወይም ደግሞ ከቁጥር 21 ጀምሮ ሙሉን ታሪክ ቢያነቡ ይረዳሉ ማለት ነው።
አዎ፣ ግን እዚህ ላይ እኮ አሁን ሲኦል አለ በሚለው የለም በሚለው ጉዳይ አይደለም። እንደውም አነሳላለሁ፣ ምክንያቱም በአሁኑ ወቅት ላይ ሲኦል የለም የሚሉ ሰዎችም ስላሉ እሱን እንደ ጥያቄ አነሳላለሁ። ግን እዚህ ላይ የተነሳው በህይወት ያሉ ሰዎች፣ አሁን እያገለገሉ ያሉ ሰዎች እንዴት አድርገው ነው ሲኦል ያሉት ነው?
አንድ ሰው ሳይሞት ከፊት ለፊት ሞት አለ ብለን ስንናገር ነቢይ ስለሆንን አሜን ብለው ሰዎች ንስሐ ይገባሉ፣ ወይ ደግሞ ያ የሞት መንፈስ ከ evil spirit የመጣ ከሆነ ይሰበራል። የእግዚአብሔር ሀሳብ ደግሞ ከሆነ ይጸናል። ስለዚህ የነቢይ የመጀመሪያው እኮ ስራ እኮ ወይም ደግሞ የነቢይ የመጀመሪያው ስልጣን እኮ የማይታየውን ነገር ማየት ነው። ስለዚህ አሁን በህይወት ያሉትን ሰዎች እኔ ወስጄ ሲኦል አልከተትኳቸው፣ በሲኦል መንገድ ላይ ሲሄዱ አያለሁ ነው ያልኩት። በዚሁ ደግሞ የሚቀጥሉ ከሆነ፣ ንስሐ የማይገቡ ከሆነ መጨረሻቸው ሲኦል ነው ነው ያልኩት። ስለዚህ ይሄ ምንም ግር በግዴታ አይግባኝ ነቢይ በረከት ተካ ኢጃቦ ያለው መልእክት መረዳት አልፈልግም ብሎ ደምድሞ የጀመረ ሰው ካልሆነ የተናገርኩት መጽሐፍ መጽሐፍ ቅዱሳዊ ground ያለው ነው። እንደ ነቢይም ትክክለኛ ማስጠንቀቂያ፣ ትክክለኛ የተግሳጽ መልእክት ነው ለእነዚህ 274 አገልጋዮች ያመጣሁት ማለት ነው።
እኮ እዚህ ላይ አይከብድም ወይ ነው? ቤተክርስቲያን የሚመሩ፣ ምእመን በስራቸው ያላቸው፣ ብዙ አጥቢያዎች የተከሉን ሰዎች ሲኦል አይከብድም? እነሱ እኮ ብዙዎችን ከሲኦል እየተናጠቅን ነው እያሉ ነው።
ያው ምንም አይከብድም። ለዚህ መጽሐፍ ቅዱሳዊ መልእክቶችን ማየት እንችላለን። ማቴዎስ መጽሐፍ ምዕራፍ 7ን ማየት እንችላለን። በስምህ ትንቢት አልተናገርንም፣ አጋንንት አላስወጣንም ይሉኛል፣ እኔ ግን አላውቃችሁም እላቸዋለሁ እኮ ያለው ስለ ሕዝቡ አይደለም፣ ስለ እኛ ነው ያለው። ስለዚህ ማናችንም ብሎ እኔም ብሆን አንተም ብትሆን ብዙ ሚሊዮን ሰዎችን ወደ እግዚአብሔር መንግስት ያመጡ ሰዎችም ቢሆኑ እግዚአብሔርን በመፍራት በቅድስና ካላገለገልን፣ እስከ ፍጻሜው ድረስ በቅድስና ካላገለገልን ማገልገላችን ዋስትና ወይም ደግሞ guarantee አይሆንም ማለት ነው።
ግን እዚህ ጋር እኔ በጣም አንዱኛው የሚያስቀኝ ነገር አለ። በጣም ስለ አንተ ሳስብ እኔ ምን እንደ ሱፐር ማርኬት ነው ሲኦል የምትመላለሰው? ትመላለሳለህ፣ ትመላለሳለህ። ምንድን ነው ሲኦል? አንተ ሲኦል ምን አስኬደ? ደህና ቦታ አትሄድም እንዴ? ምንድን ነው ሲኦል የሚያመላልስ? ብዙ ጊዜ ሲኦል ሄዳለሁ፣ ሲኦል ሄዳለሁ፣ ሲኦል ሄዳለሁ። አንድ ቀን በዛው ቀልጠህ እንዳትቀር ነው የምፈራልህ እንደውም እኔ። ስለዚህ ምንድን ነው የሚያመላልስ እዚህ ሲኦል?
የመጀመሪያው ነገር ያልከው ነገር ሲኦል ለምንድን ነው የምትመላለሰው?
ያ በጣም ነው የሚገርመኝ። ሲኦል ለምንድን ሁል ጊዜ የምታመጣው መልእክት ይሄ ማስፈራሪያ፣ ሲኦል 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 ምንድን ነው? ደህና ነገር አታመጣም ወይ የሚሉም አሉ እኮ።
አዎ፣ የመጀመሪያው ነገር አንድን ነገር በደንብ እንድትረዳው እግዚአብሔር ሲፈልግ በዛ መንገድ ውስጥ የሚያሳልፍህ ነገር አለ። ምናልባት አንድ ታሞ የሚያውቅ ሰው ካለ ስለ በሽታ በደንብ ይረዳና ያ ሰው የፈውስ ጸጋ ካገኘው ለሕዝብ የመራራት፣ ከሌላው ሰው በተለየ ለሕዝብ የመራራት ነገር ይኖረዋል። ስለዚህ ምናልባት እግዚአብሔር መንፈሳዊ ዓለምን ገልጦልኝ የሲኦልን አስከፊነት፣ በሲኦል ውስጥ የሚሰቃየውን ሕዝብ ብዛት፣ የሲኦልን በጣም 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 ከባድነት እኔ በቃላት ከምገልጸው በላይ መሆኑን እግዚአብሔር አምላክ ስላሳየኝ ይበልጥ ሸክም እንዲኖረኝ ሆኛለሁ ማለት ነው። ስለዚህ እግዚአብሔር በተደጋጋሚ ሲኦልን ያሳየኝ ሸክም እንዲኖረኝ ነው ብዬ ነው ማምነው። Already ደግሞ ያ passion ውስጥ ገብቷል ማለት ነው። ስለዚህ ለምንድን ነው ደግሞ በተደጋጋሚ ሲኦል ሲኦል ትላለህ ላልከው፣ እንግዲህ እግዚአብሔር እስከተናገረኝ ድረስ እናገራለሁ ስለ ሲኦል፣ እስከምሞት ድረስ ስለ ሲኦል።
ምንድን ነው እያስፈራራህ ነው?
እያስፈራራው አይደለም።
ታዲያ ምንድን ነው?
ቅድም ብያለሁ፣ ሉቃስ ወንጌል ላይ ነቢያት አንዱ ኃላፊነታችን ሲኦልን ማስታወስ ስለሆነ ያንን እያስታወስኩ ነው ያለሁት። በዚህ ዘመን በዚህ ትውልድ መካከል ሲኦልም ተረስቷል። ያ እንዲታወስም እፈልጋለሁ።
አይ ለምሳሌ አሁን ለምሳሌ እኔ አንድ የሚያስተምሩ ሰዎችም ገጥመውኛል። ሲኦል የለም የሚልም ሀሳብ እኮ የሚያነሱ ሰዎች አሉ። አንተ ሲኦል የለም በሚባልበት ዘመን ላይ መጥተህ 10 ጊዜ ሲኦል ሲኦል ስትለን እኮ የማይዋጥላቸው ሰዎች አሉ እኮ። ስለዚህ አንተ ሲኦል አሁን ሲኦል የሚያፋርስ እኮ ነገር ነው እያወራ ያለው።
ከምን ጋር ነው
እንዴ? ምክንያቱም ሲኦል የለም የሚሉ አሉ። አንተ ደግሞ ሲኦል በተደጋጋሚ እየሄድክ ነው ያለው። ከዚህ ጋር አንጻር ለምን መሰለ ብዙዎች ሲኦል የለም ለምንድን ነው ምክንያታችሁ ተብሎ ደግሞ ሲነሱ ሰዎች ምን ይላሉ? አባት እንዴት እግዚአብሔር እንዴት ልጁን ሲኦል ይከታል? የፈጠረን እሱ፣ የሰራን እሱ፣ በዛው በሰራ እጁ እንዴት ወስዶ ነው ሲኦል እኛን የሚጥለን? እንዴት ለቃጠሎ ይተወናል? ብለው የሚያስቡም እና በዚህ መከራከሪያ ነጥብ የሚያነሱ ሰዎች ስላሉ አንተ እንዴት ነው ሲኦል ደርሰህ መጥተህ አረጋግጠሃል?
ሲኦል የለም የሚሉ ሰዎች ሐሰተኞች ናቸው። የመጀመሪያው የሲኦል ፍርድ የሚገባቸውም እነሱ ናቸው ካልተመለሱ። ሲኦል የለም የሚል ሰባኪ በዝቶ ሊሆን ይችላል። ምናልባት በጣም ታዋቂ የሆኑ የውጭ ሀገር ሰባኪዎችም እዚህም ሀገር ያሉ ሲኦል የለም ይላሉ።
እዚህም ሀገር
ለእነሱም ይሁን ለሕዝበ ክርስቲያኑ ማስተላለፈው መልእክት መጽሐፍ ቅዱስ ሲኦል አለ ወይስ ሲኦል የለም ይላል የሚለውን ሰከን ባለ መንፈስ ጉዳዩን የነቢይ በረከት ተካ ኢጃቦ ጉዳይና የፓስተር እንትና ጉዳይ ሳያረጉት ወደ መጽሐፍ ቅዱስ ዘወር ብለው የኢየሱስን ትምህርት መስማት ነው ህዝቡን ነፃ የሚያወጣው ብዬ ነው ማምነው። አሁን የኔ ጉዳይና እኔ ሲኦል አለ፣ ሲኦል እንዳትገቡ ተጠንቀቁ ስላልኩኝ፣ ምናልባት ደግሞ እነሱ ህዝቡ የሚሄድበት church ደግሞ ፓስተር ሲኦል የለም ስላለ፣ ያንን ፓስተር ስለወደዱት፣ ያንን ፓስተር ላለመቃወም ወይም ላለማሳዘን ብለው ሲኦል የለም የሚል ግንዛቤ ውስጥ ከሚገቡ መጽሐፍ ቅዱስ ምን ይላል የሚለውን ሁላችንም ብንረዳ ጥሩ ነው ብዬ አስባለሁ።
ጥሩ፣ እስቲ ከዛ አሳየን።
ለምሳሌ አንድ ቃል ላንብብልህ። መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ እንደዚህ ይላል። ኢየሱስ ነው ያለው። ስጋን የሚገድሉትን ይላል፣ ነፍስን ግን መግደል የማይቻላቸውን አትፍሩ ይላል። ኢየሱስ ነው ያለው። ይልቅስ ነፍስን ስጋን በገሃነም ሊያጠፋ የሚቻለውን ፍሩ ብሎ ጌታ ኢየሱስ እግዚአብሔር ሰውን በገሃነም እሳት የሚያጠፋ አምላክ እንደሆነ በግልጽ በማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ይናገራል ማለት ነው። ስለዚህ ኢየሱስ ክርስቶስ ይህንን እየተናገረ ሲኦል የለም የሚል ሰው ደግሞ ከመጣ እሱን የሚቀበሉ ሰዎች ጥንቃቄ ቢያደርጉ፣ ወደ ማስተዋላቸው ቢመለሱ እላለሁ። ሁለተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 9 ላይ በጣም የሚገርመኝ አንድ ቃል ላንብብልህ። የኢየሱስን ትምህርት ሰዎች መቀበል እንዳለባቸው፣ እኔ ማወራውን ወሬ፣ እኔ የምናገረውን ነገር ከኢየሱስ ትምህርት angle ይፈትሹ፣ ከመጽሐፍ ቅዱስ angle ይፈትሹ። ገብተዋል። አሁን አንዳንድ ሰዎች እኔን ማያውቁኝ ሰዎች ከየት መጥተህ ነው አንተ እንደዚህ የምትለው? አንተ ትንሽ ወጣት ልጅ አይደለህም ወይ? ብዙ ዓመት ያገለገለው ፓስተራችን ወይ ደግሞ ቄሳችን፣ ኦርቶዶክሳውያንም ካሉ ማለት ነው፣ ካቶሊካ እንደዚህ እኮ ሲኦል የለም ብለውናል ካሉ እኔንም እሳቸውንም ብዙ ፍቅር ከብዙ መውደድ ጋር እየወደዱ እያከበሩን ወይም እየጠሉን እየተቃወሙን፣ ግን እኛን ትተው ወደ መጽሐፍ ቅዱሳችን ይመለሱ። መጽሐፍ ቅዱስ እንደነገርኩ ስጋንም ነፍስንም በሲኦል ምን በገሃነም መጣል የሚችለውን ፍሩ ስለሚል ማለት ነው። አየህ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 9 ላይ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም ይላል። በክርስቶስ ትምህርት ለሚኖር አብና ወልድ አሉት ነው የሚለው። ሁለተኛ ዮሐንስ ምዕራፍ 1 ቁጥር 9 ማለት ነው። ስለዚህ አየህ፣ ማን ነው በክርስቶስ ትምህርት እየኖረ ያለው? ሲኦል የለም የሚለው ሰውዬ ነው በክርስቶስ ትምህርት እየኖረ ያለው ወይስ ደግሞ ሲኦል አለ የተባለው ነው የሚለው ማየት አለብን። ኢየሱስ ራሱ ሲኦል አለ፣ ሰዎችን በገሃነመ እሳት መጣል የሚችል አለ ብሏል። ስለዚህ ኢየሱስ አለ እያለ አንድ ሰውዬ መጥቶ ጺሙ ስለረዘመ ሊሆን ይችላል፣ እንደኔ ወጣት ስለሆነ ሊሆን ይችላል፣ ሲኦል አለ ሲኦል የለም ሲል ሁሉም ሰው ከኢየሱስ angle ይመድበው። እኔ የኢየሱስን ትምህርት ነው የምከተለው።
ጥሩ እሺ፣ እንግዲህ እንደዛ ከሆነ በጣም ጥሩ ጥሩ ምላሾችን እያገኘው ነው ያለሁትኝ። ዛሬ ሰፋ ያለ ቆይታ ነው ከአንተ ጋር የማደርገው። እንግዲህ በዚህ ቪዲዮ ላይ ጥሪ አድርገሃል። ከዛም አንዱኛው ንቀት ነው። በዚሁ ይሄ 274 አገልጋዮች ወደ ሲኦል ሲገቡ ያለው እናንተ ሰዎች ስልክ ቁጥርን አስቀምጠህ በቪዲዮ ጥሪ አድርገሃል። ቪዲዮም እጄ ላይ record ስለሆነ ስላለኝ ጥሪ ያደረከው ምንድን ነው? ስልክህን አስቀምጠህ ወደ እኔ ደውሉ፣ እኔ ጋር ቢሮ መታችሁ ንስሐ መግባት አለባችሁ ምናምን የሚል ሀሳብ አድርገሃል። ከዛም ምናልባት ደግሞ የሚቀጥለው ላይ ደግሞ አይቻለሁ ብዙዎች ወደ አንተ ጋር ደውለው ንስሐ እየገቡ እንደሆነና የተለያዩ ሰዎች እየተመለሱ እንደሆነ እኔም comment ላይ አይቻለሁ። አንዳንድ ሰዎች ያንተንም ስልክ contact ፈልገው የደወሉልኝ ሰዎች ነበሩ። እኔ ጋር ብታገናኘን ከነቢይ በረከት ጋር ማውራት እንፈልጋለን፣ የተናገረው ነገር ጥሩ ነው ብለው ያነሱ ሰዎች፣ በጣም የተደሰቱ ትልልቅ ሰዎች፣ በተለይም ቀደም ባለው ዘመን የነበሩ አገልጋዮች ምናምን ሲናገሩ ሰምቻለሁ። በበጎ ነገሩ ነው። በሌላው ጎን ደግሞ እሱ ማ ስለሆነ ነው እሱ ጋር ደውለን ንስሐ የምንገባው? ንስሐ መግባት ካስፈለገ በራሳችንም መግባት ይችላሉ፣ ወይም አገልጋዮቹ በራሳቸው ንስሐ መግባት ይፈልጋሉ። ይሄ በጣም ደፋር ሰው ነው፣ ጭራሽ ስልኩን አስቀምጦ ኑና እኔ ጋር ንስሐ ግቡ ይላል ወይ ብለው የሚያነሱበት ሰዎች አሉ። ምን ትላለህ አንተ?
የመጀመሪያው ንስሐ ወደ እግዚአብሔር ነው። በክርስቶስ ኢየሱስ ስም ነው ንስሐ የሚገባው። ይህንን ነው ምለው። ግን በ negative ነገሮችን ሰዎች መረዳት ባይሞክሩ ወይም ደግሞ እንደዛ ባይረዱ ጥሩ ነው ብዬ አስባለሁ። ለምሳሌ አንድ ጥያቄ አንተ መልሼ ብጠይቅህ church ላይ ቆመህ ጌታን መቀበል የምትፈልጉ ሰዎች ወደ ውጭ ውጡ ነው የምትለው፣ ወደ እኔ ኑ ነው የምትለው?
ወደዚህ ነው።
እስቲ እንዴት ማለት?
ማለት ጌታን መቀበል የምትፈልጉ ከሆነ ወደዚህ ወደ መድረኩ ወደ እኔ በኩል ኑ ነው የምላቸው። ወደ እኔ ነው የሚመጡት እንጂ ወደ ውጭ ውጡ አላቸው።
አዎ። ስለዚህ ልክ እንደዛው አሁን አንድ በሁሉም ቤተክርስቲያናቶች ውስጥ ያ ይደረጋል አይደለም? ጌታን መቀበል የምትፈልጉ ሰዎች ወደዚህ ወደ ፊት ለፊት ኑ ይላል አገልጋይ ቆሞ፣ ኑ እኔን እዚህ ጋር ንስሐ አስገባችኋለሁ ይላል። ከዛ በኋላ ይመጣሉ ሰዎች እጃቸውን አንስተው ወይም ደግሞ ተንበርክከው ንስሐ ይገባሉ ማለት ነው። ስለዚህ ያ ማለት ግዴታ ሰውየው እኔ ነኝ ንስሐ ማስገባችሁ እያላቸው ሳይሆን ኑ በህብረት አብረን እንጸልይ፣ አብረን ንስሐ እንግባ እያለ ነው ያለው። ወይም ደግሞ guide ላርጋችሁ፣ አየህ ብዙ አይነት ሰው ነው ያለው። Guide ላርጋችሁ እያለ የሳተ ትምህርት የሚያስፈልገው፣ ጸሎት የሚያስፈልገው፣ ምክር የሚያስፈልገው ደግሞ ሰው ደግሞ ካለ ኑ guide ላርጋችሁ ከሚል ከቀና motive ነው አይደለ? ሁሉም ቤተክርስቲያን ላይ especially በፕሮቴስታንት ቤተክርስቲያን ላይ ሁሉም ቤተክርስቲያን ላይ እሑድ ጠዋት፣ ሰኞ፣ ማክሰኞ፣ ሮብ ኑ ጌታ መቀበል የምትፈልጉ፣ ንስሐ መግባት የምትፈልጉ ኑ ወደዚህ ወደፊት ለፊት ይላል አገልጋዩ ቆሞ። ያ ምን ማለት ነው? በቃ አብረን እንጸልይ እንደማለት ነው። ስለዚህ እኔም በቪዲዮ ንስሐ መግባት የምትፈልጉ ኑ አብረን እንጸልይ፣ ንስሐን የማስገባችኋለሁ ብያቸዋለሁ። አንዳንዶች ኃጢአታቸውን ለመናዘዝ ሊፈሩ ይችላሉ። ኃጢአቱን የሚናዘዝ ይለማል ስለሚል መጽሐፍ ቅዱስ ኃጢአታቸውን ለመናዘዝ ሊፈሩ ይችላሉ። ወይም ደግሞ አድራሻችንን የሚያስቀመጥኩበት ምክንያት ፈልገው ደግሞ አሁን አስቀምጠንም እንግዲህ አድራሻቸው ስላላገኙ ነው ሰዎች አንተ ጋር የመጡት አይደለ? ስለዚህ በቀና መንፈስ ሰዎች መጥተው ምክርም ካለ እንድንካፈል፣ ጸጋም እንድንካፈል፣ አይዟችሁ እንድላቸው ነው ወደ እኔ ኑ ያልኩት እንጂ እኔ ወደ አብ የማስገባ መንገድ ሆኜ አይደለም። እኔ ወደ ኢየሱስ ምጠቁም ከሁሉ የማንስ ታናሽ ባሪያ ነኝ።
እኮ ከዚህ ላይ ደግሞ አንዱ ቪዲዮዎች ላይ የተናገርከው በተለይ
ሰዎችን ደግሞ በተመለከተ ደግሞ ያልከኝ በትክክል በጣም ብዙ አገልጋዮች expect ማላረጋቸው ሰዎች በአንተም በኩል የመጡ ሰዎች አሉ። በስህተት ትምህርት ውስጥ የነበሩ ሰዎች፣ ስህተት በማስተማር ውስጥ የነበሩ ሰዎች፣ በስህተት ልምምድ ውስጥ የነበሩ ሰዎች፣ ነቢያቶች፣ ሐዋርያቶች በጣም ብዙዎች ወደ እኔ መጥተው አብረን ጸልየናል፣ ንስሐም ገብተዋል። ያው ይህንን አንተም ስለምታውቅ confirm ለማድረግ ነው። ያ ማለት እኔ ከነሱ በላይ ስለሆንኩኝ አይደለም፣ አብረን እንድንጸልይ ነው። መልእክቱ በእኔ በኩል ስለመጣ ነው። ስለዚህ በእንደዚህ አይነት መንገድ ማሰብ ጥሩ ነው። የኢየሱስ ደም ነው ከኃጢአት የሚያነጻው እንጂ አይደለሁም።
አዎ ጥሩ። ከዚህ ጋር በተያያዘ ምንድን ነው የሁለት አገልጋዮችን ስም በተለይ ከዚህ ከኢትዮጵያ ሁለት አገልጋዮችን አንስተሃል። ከውጭው ደግሞ ከዚህ ከምዕራብ አፍሪካ ደግሞ Prophet ቲቢ ጆሹዋን አንስተሃል። ከዛ ደግሞ ከዚህ ከኛ ሀገር ካሉ ሰዎች ጋር ክርክሩ ምንድን ነው? በተለይም ደግሞ ዘማሪ ዳጊን እና ከዘማሪ ሶፊያ ጋር በተያያዘ አንስተ እናንተ የሲኦል ተጓዦች ናችሁ፣ ሂያጆች ናችሁ ብለህ አነሳ። ብዙ ነገር ተናገርክ። ከዛ የተወሰነ ምልልሶች ነበሩ በእነሱም ጋር። ከዛ በኋላ ደግሞ በጣም ስላንተ positive የሆነ ነገር የሁለቱንም አይቻለው። ስላንተ መልካምነት አወሩ። በምላሽ ደረጃ የሰጡት ነገር ስላንተ መልካምነት ነገር ተናገሩ፣ አወሩ። በተለይም ደግሞ አንተ በሶፊያ ላይ መረጃ እንዳለ፣ ሆቴሉ ስትገቢ አይቼሻለሁ፣ ታውቂያለሽ፣ ተጠንቀቂ የሚል ማስፈራሪያ ሁሉ ነገር ተናግረሃታል። ያንን ስለተናገረ መረጃ ስለያዘባቸው ነው እንጂ መልሰው እሱን ያባበሉት መልእክቱን ስለተቀበሉት አይደለም የሚል ሀሳብ ተብሏል ተነስቷል። እና ምንድን ነው አንተ መረጃ ይዘህ፣ የሰው መረጃ ይዘህ ነው ሰውን እንደገና ንስሐ አስገባለሁ የምትለው? ፎቶ እያነሳ ካሜራ እያነሳህ ነው፣ ልክ እንደዚህ መረጃ ይዣለሁ እያልክ ነው በዛ ምክንያት ነው እነሱ ይቅርታ የጠየቁት የሚል ነገር አለ።
በመጀመሪያ ይህንን ነገር ከመናገሬ በፊት አንተ እሷም እሱም ያሉትን ነገር concept ኡን ብትነግረኝ፣ ለምን መሰነጣጠቅ እንዳይኖር።
ምንም መሰነጣጠቅ አይደለም። እነሱም የተናገሩት እኛም በተለይም የዳጊንም አይቼዋለሁ፣ ሲኦል ልንገባ እንችላለን፣ መልእክቱ ምንም ችግር የለበትም፣ እውነት ነው የሚል ሀሳብ በጣም positive።
Thank you so much። በቃ ይህንን እንድትል ነው የፈለግኩት። ምንድን ነው የተፈጠረው ነገር? አሁንም በጌታ ፍቅር ይህንን ቪዲዮ የሚያዩ ሰዎች ማስተላልፈው ነገር መልእክቱን ሳይሰነጣጥቁ ሙሉውን ይስሙት። አሁንም ደግሞ ነቢይ በረከት ተካ ኢጃቦ እንደዚህ ያለ እንደዛ አለ ደግሞ በሚል መልእክት እንዳይሰነጣጥቁ እንደው በጌታ ፍቅር ይህን ቪዲዮ ለሚያዩ ሰዎች አስተላልፋለሁ። መጀመሪያ የተፈጠረው ነገር ምንድን ነው? እኔ መልእክቱን አስተላለፍኩ። እውነት ለመናገር ከሁለቱም ጋር የግልም ግጭትም የለንም። የረጅም ዓመት senior አገልጋዮቼ ናቸው። በሁለቱም መዝሙርም ተባርኬያለሁ። እንደ ማንኛውም ክርስቲያን ኢትዮጵያዊ ማለት ነው። ያን ያለው ግን መልእክቱን ሳስተላልፍ ሁለቱም በ social media ቸው ላይ ነገሩን ያንቀሳቀሱበት መንገድ በ negative መንገድ ነበረ። ያ በሚሆንበት ጊዜ ብዙ ሰው ደግሞ ተከትሏቸው የ social media ውን እንቅስቃሴ ተቀይሮ ነበር፣ ወይም ደግሞ ወደ ተቃውሞ መጥቶ ነበር ማለት ነው። ከዛ በኋላ እንግዲህ እነሱ ያሉት ነገር ምናልባት ሙሉ መልእክቴን ሙሉ ቪዲዮዬን ሲሰሙ ትክክል ነው። መጀመሪያ አየህ፣ አሁንም ብዙ ሰው ጆሮ ያለው ነገር ነቢይ በረከት ተካ ኢጃቦ የሚባል ልጅ መጥቶ 274 አገልጋይ ሲኦል ትገባላችሁ ብሏል፣ ወይም ሲገቡ አይቻለሁ ብሏል የሚል ጩኸት ነው ሰው ጋር ያለው። ከዛ ቪዲዮውን ግን መስማት ተረጋግቶ ግን የኔ መልእክት ማዳመጥ ሌላ ነገር ነው። ስለዚህ እኔ የተናገርኩት ነገር ማንም አገልጋይ በቅድስና ካልኖረ እግዚአብሔርን ካልፈራ ወደ ሲኦል ይገባል የሚል ነው። እነሱም ይህንን ሲረዱ ይመስለኛል ትክክል ነው ይሄ ነገር፣ ሁላችንም እግዚአብሔርን በመፍራት ማገልገል አለብን የሚል መልእክት የተናገሩት ቪዲዮውን ሰዎች አሳይተውኛል። ደስ ብሎኛል። መጽሐፍ ቅዱስን ስላልካዱ ነው ደስ ያለኝ። ስለ እኔ ስለተናገሩም አይደለም፣ መጽሐፍ ቅዱሳዊ እውነት ነው የተናገሩት።
አዎ፣ ግን እዚህ ላይ ምን መሰለ፣ አንተ መጣህና even emotional ሆኖ ነው የተናገረው የሚል ነገር ሀሳብ የሚያነሱ ሰዎች አሉ። ለምንድን ነው? አንተን ስለተቹህ፣ አንተን ልክ አይደለህም ብለው ስላሉ፣ በ social media ቸው ላይ ስለተናገሩ ወደ ሲኦል ትሄዳላችሁ ትላለህ እንዴ?
ማንም ሰው ቢሆን አንተም ብትሆን እኔም ብሆን እግዚአብሔርን በመፍራት ካላገለገልን ፍጻሜያችን ሊሆን የሚችለው ሲኦል ነው። ያንን የተናገርኩት
ከእግዚአብሔር ጋር አይደለም የሚገናኘው። የተናገረበት መንገድ አንተን ስለተቹህ፣ አሁን ከነገ ወዲያም እኮ አንድ የሆነ ሐዋርያ አንድ የሆነ ዘማሪ ቢናገር አንተም ያጅነ ብለህ ልትጨምረው ነው ማለት ነው።
እንደሱ አይደለም።
ካልሆነ ንገረኝ እስኪ እንዴት ነበር ያልክበት ምክንያት?
ማንም ሰው እግዚአብሔርን በመፍራት ካላገለገለ እነዚህ ሰዎች እየተቃወሙ
ከማገልገል ጋር አይደለም የተያያዘው።
እንደዛ
የነሱ የነበረው ነገር ነብዩ ካስታወስክ አንተን ተናገሩ፣ next day ወጣ ወደ ሲኦል ተጓዦች ናቸው አልካቸው።
አይ በመናገራቸው ሊሆን ይችላል። በመናገራቸው ሊሆን ይችላል ማለት ምን ማለት ነው? ትክክል አይደለም ስላሉ መልእክቱ ትክክል ነው፣ መጽሐፍ ቅዱሳዊ ነው። ማናችንም እንደ መጽሐፍ ቅዱስ ካልኖርን እሷም አንተም ትክክል አይደላችሁም ያላችሁት የሁላችንም ፍጻሜ ሊሆን የሚችለው ሲኦል ነው የሚል በስነ ስርዓት ካልኖርን እግዚአብሔርን በመፍራት ካልኖርን የሚል concept ያለው መልእክት የተናገርኩት። I think እነሱም በደንብ address ስላረጋቸው እነሱም ቪዲዮ ሰርተው ህዝቡ እንደውም እኮ ንስሐ እንዲገባ አይደለ መልእክት ያስተላለፉት። ስለዚህ ስለተረዱት ነው ማለት ነው።
አይደለም ግን እዚህ ጋር deliberately አንተን ስለተናገሩ ነው ሲኦል ትገባላችሁ ያላቸው የሚል መረዳት ደግሞ ያላቸው ሰዎች አሉ።
ይሄ ነው ባጭሩ። ግን አሁን ይኸውልህ አይደለም ባጭሩ ግን ሰዎች እህታችንን ሶፊያ ወይም ወንድማችንን ዳጊን ሌላ ወይም እኔን መካከል ላይ ሌላ rhythm ለመፍጠር በቃ ባይንቀሳቀሱ ጥሩ ነው። እኛ ወንድማማቾች ነን። እንደው ግጭትም ተፈጥሮ ከነበረ ወይም ደግሞ በዛም ላይ misunderstanding ተፈጥሯል ብዬ ነው ማስበው። መጀመሪያ እኔ ያመጣሁትን መልእክት understand አላረጉትም ነበረ። ከዛ በኋላ አደረጉት። መጀመሪያ understand ስላላረጉት ትክክል አይደለም አሉ። መልእክቱን ደግሞ understand ደግሞ ሲያረጉት አይ ትክክል ነው፣ ሁላችንም እግዚአብሔርን በመፍራት ነው የምንኖረው መኖር ያለብን አሉ። ሁላችንንም የሰማይ ሰው ይበለን ያሉት፣ እኔም ልል የምችለው ነገር ሁላችንንም የሰማይ ሰው ያርገን ነው። ግን ብረትና ብረት እንደሚፋጭ ቤት ውስጥ ካሉ ወንድም እህቶቻችን ጋር እንደምንጋጭ አለመግባባቶች በቃላት ከአንድ እናት ከአንድ ወንድም የተወለድን ልጆች አለመግባባት በመካከላችን እንደሚፈጠር ወይም ደግሞ እኔ የተናገርኩትን ያኛው ወገን አለመረዳት፣ ያኛው የተናገረው ያኛው ወገን አለመረዳት ሊፈጠር እንደሚችል በማሰብ ነገሩ ግን እነሱ ስለተረዱት ደስ እንዳለኝ መናገር እፈልጋለሁ። ህዝበ ክርስቲያኑም ስለተረዳው ስለተረዱ ሰዎች ደስ ይለኛል። ሁላችንም የሰማይ ሰው ይበለን ነው የምለው።
ተመልካቾች፣ ይህ Divine Show ነው እያዘጋጀ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ከአዲስ አበባ ኢትዮጵያ። ኤርትራውያን እና ኢትዮጵያውያን በያላችሁበት እንግዲህ ጠብቁኝ። ትንሽ ደግሞ ቆይታ ወስደን እንመጣለን። ተመልሼ እስከመጣ ድረስ እየተመለከታችሁ።